ያልበረደው የኮካኮላና የፔፕሲ ጦርነት። ውድ የሳሎን ቲዩብ ቤተሰባችን፣ ምናልባት የለስላሳ መጠጦችን አዘውትረው የመጠጣት ልምዱ ካሎት በልጅነት ወይም በወጣትነት ዕድሜ ከሌሎችም ጋር ሆነ በግሎ ካሳለፉት ሕይወት ጋር በተያያዘ ምን ያስታውሳሉ? ምንስ የተለየ ትዝታ አሎት? ይህን የምንለው ለስላሳ መጠጦች ልክ እንደ ምግብ ወይም ሌሎች አይነት መጠጦች ሁሉ ለመጠጥ ፍጆታነት ከመዋል ባሻገር በግለሰቦች ሕይወትም ሆነ በማህበረሰብ ወይም በትውልዶች ማህበራዊና ኢኮኖሚያዊ መስተጋብርና ትውስታ ውስጥ አንድ የሆነ ስፍራን እስከ መያዝ የደረሰ ሚና ሊኖራቸው ስለሚችል ነው። እናም ብዙ ሰዎች ስለ ለስላሳ መጠጦች ሲነሳ ከዋጋ፣ ከጣዕም፣ ካሳለፉት ነገር ጋር የተያያዙ በጎም መጥፎም ትዝታ እንዳላቸው ሲነገሩ ይደመጣል። ይህ እንደተጠበቀ ሆኖ ለስላሳ መጠጦችም ሆነ ሌሎች የምግብና የመጠጥ ምርቶች የሚኖረን የፍላጎትና የእርካታ መጠን፣ ሸምቶ የመጠቀም አቅም፣ የትዝታችንና ትውስታችን ልክ ከጊዜ፣ ከምርት አይነቶቹ ይዘትና አቀራረብ እንዲሁም ከሚመረቱበት ሀገር ማህበራዊ፣ ኢኮኖሚያዊና ባህላዊ እንቅስቃሴ ጋር አብሮ መለዋወጡ ያለ ነው። ምናልባት ምክንያታዊም ሆነ artificial የምርት እጥረት ሁሌም በማይጠፋባት እንደ ኢትዮጵያ በመሰለ ሀገር ላይ ካልሆነ በስተቀር ዛሬ ዛሬ አንድ ሰው የመግዛት አቅሙ ይኑረው እንጂ በገበያው ውስጥ የምርት አይነቶችን በብዛትና በበለጠ አማራጭ ያገኛል። ከጥቂት አስርተ ዓመታት በፊት የለስላሳ መጠጥ ምርቶች እንደ ዛሬው በየትም ስፍራ ሳይሆን በሰፈር ውስጥ ባሉ የሸቀጣሸቀጥ ሱቆች፣ በግሮሰሪዎች፣ በሆቴሎች፣ በካፍቴሪያዎችና ሻይ ቤቶች እንዲሁም መዝናኛ ስፍራዎች ውስጥ ነበር የሚገኙት። የገንዘብ የመግዛት አቅም ጉዳይ እንዳለ ሆኖ ያኔ የለስላሳ መጠጦች አነስተኛ በሆነ ዋጋ የሚሸመቱ፣ በአብዛኛው በጠርሙስ ታሽገው የሚቀርቡ፣ ጣዕማቸውም ከምላስ ላይ ብቻ ሳይሆን ከአእምሮም የማይጠፋ ነበር። በእርግጥ አሁንም የታወቁት የለስላሳ መጠጥ ምርቶች በገበያ ውስጥ መሸጣቸውን ቀጥለዋል። ዋጋቸው ተተኩሶ ጣዕምና ቃናቸው ግን ቀንሶ። ከጥቂት አስርተ ዓመታት በፊት አንድ ታዳጊ ሕፃን በልደት በዓል፣ በዓመት በዓል ወይም በሆነ አጋጣሚ ለስላሳ መጠጥ ሲጋበዝ እጅግ ይደሰት ነበር። ዛሬ ዛሬ ታዳጊ ሕፃናት ለስላሳ መጠጥ ቢጋበዙ ያን ያህል ብርቅ አድርገው የሚያዩት አይመስልም። በእነዚያ ጊዜያት ግን ሕፃናት ብቻ ሳይሆን በወጣትነት ዕድሜ ክልል ለሚገኝ ሰው እንኳ ለራሱ ገዝቶ ለመጠጣትም ሆነ ለወንድ ወይም ለሴት ጓደኛው ለስላሳ መጠጥ ለመጋበዝ የሚያስፈልጉትን ጥቂት ብሮች ማግኘት ለብዙዎች ቀላል አልነበረም። የሆነ ሆኖ እዚህ ጋር የለስላሳ መጠጥ ምርቶች ከሰዎች የዕለት ተዕለት ሕይወት ጋር ሊኖራቸው የሚችለውን ቁርኝት ያሳያል በሚል በተለየ ልናነሳ የወደድነው የለስላሳ መጠጦችና የልጅነት ጊዜ ጨዋታችንን ጉዳይ ነው። ብዙዎች እንደሚያስታውሱት በከተሞች አካባቢ በተለይም በአዲስ አበባ ከተማ ቀን ከትምህርት ቤት መልስ፣ በቅዳሜና እሁድ የእረፍት ቀናት፣ ትምህርት ቤት በመንፈቅ ዓመት የእረፍት ወቅትና በክረምት ሲዘጋ የሕፃናት ተወዳጅ የእረፍት ጊዜ ማሳለፊያ ጨዋታዎች ምንጭ የለስላሳ መጠጦች ነበሩ። በተለይም ደግሞ የለስላሳ ክዳን ቆርኬዎች ለብዙ አይነት ጨዋታዎችና ጊዜ ማሳለፊያዎች ይውሉ ነበር። የኮካኮላ፣ የፔፕሲ፣ የሚሪንዳ፣ የፋንታ፣ የስፕራይት ጠርሙሶችን የቆርኪ ክዳኖች ከሱቆችና ከግሮሰሪዎች ደጃፍ ለቅሞ ማጠራቀም ልክ ገንዘብ የማጠራቀም ያህል ስሜት የሚሰጥ ነገርም ነበር። የቆርኪዎችን ልጣጭ አውጥቶ በጭቃ በመድፈን መምች ወይም ከምች በመስራትና ቆርኪዎችን ደርድሮ በማስቀመጥ የመምታት ጨዋታ ከማይረሱ የልጅነት ጨዋታ አይነቶች መካከል ነበር። ከቆርኪ እንደ ጀበና ማስቀመጫ፣ ከልጣጩ ደግሞ ቀበቶን የመሳሰሉ ነገሮችን መስራትም በጣም የተለመዱ የጊዜ ማሳለፊያዎች ነበሩ። ከሁሉም ከሁሉም ግን ቆርኪዎችን በትናንሽ ዱላዎች አናት ላይ ሰክቶ የቡሄ በዓል ጭፈራን የማድመቁ ነገር አይረሳም። በእርግጥ ዛሬም ቢሆን በአንዳንድ መንደሮች ውስጥ ከግንብ በተረፉ ስፍራዎች ላይ ሕፃናት ቆርኪ ሲጫወቱ ይታያሉ። በቡሄ በዓል ሰሞን በእንጨት ላይ ቆርኪ ሰክተው ሆያ ሆዬ የሚጨፍሩ ሕፃናት በጥቂቱም ቢሆን አይጠፉም። በገጠር ከተሞችም እንዲሁ ከተወሰኑ አስርት ዓመታት በፊት የለስላሳ መጠጥ ምርቶች እንደ ብርቅ ይታዩ፣ ጠርሙሶቹና ቆርኪዎቹም ለተለያየ አይነት አገልግሎት ይውሉ ነበር።
ምናልባት የፊልሙን ዓላማና እንድምታ ለጊዜው እናቆየውና The Gods Must Be Crazy በሚለው የቆየ ፊልም ላይ አንድ የኮካ ጠርሙስ በተአምር የወረደላቸው በሆነ የዓለም ስፍራ ላይ ኋላ ቀር የሆነ አኗኗር የሚኖሩ ማህበረሰቦች ዘንድ እንዴት ለተለያዩ ተግባራት እንደሚውሉ የሚያሳየው ትዕይንት ለዚህ አስረጂ ነው።
ናፈቀኝ ተመልሶ ላይመጣ።
ለማንኛውም ለመግቢያነት ይህን ያህል ካልን ወደ ዛሬው የሳሎን ተረካችን ጥንቅር ነጥብ እንሻገር። የዛሬው ጥንቅራችን የሚያጠነጥነው ከ130 ዓመታት በላይ በዘለቀውና ብዙ አስገራሚ ጉዳዮች ያሉበት የሁለቱ ግዙፍ የለስላሳ መጠጥ አምራች ድርጅቶች ማለትም ኮካ ኮላና ፔፕሲ ኮላ የንግድ ባላንጣነትና የገበያ የበላይነት ፉክክር ላይ ነው። እነዚህ ዛሬም ድረስ በግዙፍ ደረጃ በዓለም ዙሪያ የሚንቀሳቀሱ ኩባንያዎች የምርቶቻቸው ተጠቃሚዎች የማያውቋቸው በርካታ ጦርነቶችን ሲያካሂዱ ኖረዋል። ኮካኮላና ፔፕሲ ፉክክራቸውና ባላንጣነታቸው እንደሚያመርቱት መጠጥ ለስላሳ ሳይሆን ሻካራ ሆኖ ከአንድ ምዕተ ዓመት በላይ ዘልቋል። የእነዚህን ሁለት ግዙፍ ኩባንያዎች የገበያ የበላይነት ፉክክር አዎንታዊና አሉታዊ ገጾች የተመለከተውን ጥንቅር በዚህ ዙሪያ የተሰሩ ጥናታዊ ፊልሞችንና የባለሙያዎችን አስተያየት ከኛ ጋር በማከል እንዲህ አሰናድተንላችኋል። የኮካና ፔፕሲ አመሰራረት ታሪክ። ኮካ ኮላና ፔፕሲ ከተመሰረቱ በጣም ረጅም ጊዜን ያስቆጠሩ ግዙፍ የለስላሳ መጠጥ አምራች ኩባንያዎች ናቸው። በምስረታ ኮካኮላ ቀዳሚ ሲሆን በአውሮፓውያኑ የዘመን ቀመር በ1886 በአሜሪካን ሀገር ኮሎምበስ ጆርጂያ ውስጥ ጆን ፔምበርተን በተባለ የመድኃኒት ባለሙያ ወይም ፋርማሲስት የተቋቋመ ነው። ኮካኮላ በለስላሳ መጠጥነት ሲተዋወቅ አዲስ አይነት ፈርቀዳጅ ምርት ነበር ማለት ይቻላል። የዚህ መጠጥ ፈጣሪ ጆን ፔምበርተን በንግዱ ዓለም ከትላልቅ ስራ ፈጣሪ ባለሀብቶች አንዱ ተደርጎ የሚወሰድ ሲሆን ኩባንያውን ከማቋቋሙ በፊት ለዓመታት የተሰማራው በመድኃኒት ቅመማና ሽያጭ ዘርፍ ነበር። ፔምበርተን ኮካኮላ ሲል የሰየመው የዚህ ምርቱ ኬሚካላዊ ውሁድ የተሰራበት ቀመር ዛሬም ድረስ ሚስጥር ሆኖ ቢቀጥልም ኮኬይን፣ ካፌይን እና ስኳርን በግብአትነት በመጠቀሙ ይህ ስያሜ እንደወጣለት ባለሙያዎች ይናገራሉ። የስያሜውና የመጠጡ የአነቃቂነት ባህሪ ከኮኬይን እጽ ጋር ተቆራኝቶ እንዲታሰብ እንዳደረገውም ባለሙያዎች አክለው ያስረዳሉ። የዘመናት የንግድ ተፎካካሪው ፔፕሲ የተቋቋመው ደግሞ ከ10 ዓመት በኋላ በአውሮፓውያኑ 1896 በአሜሪካን ሀገር ካሮላይና ግዛት ውስጥ ኬለር ብራደን በተባለ ግለሰብ ነው። እንደ ኮካኮላ ሁሉ የፔፕሲ መስራች በመድኃኒት ቅመማና ሽያጭ ዘርፍ ላይ የተሰማራ ግለሰብ ሲሆን ምርቱን መጀመሪያ ይሸጥ የነበረው በመድኃኒት መደብሮች ውስጥ ነበር። በዚያን ጊዜ የለስላሳ መጠጥ ሽሮፖችን የምግብ አለመፈጨትና ራስ ምታትን ለመሳሰሉ ህመሞች መድኃኒት ተብለውና ከሌሎችም መድኃኒቶች ጋር በአንድነት ለገበያ ይቀርቡ ነበር። ፔፕሲም ጅማሮ በዚህ መልክ ሆኖ ስያሜውም ፔፕሲያ ወይም የምግብ አለመፈጨት፣ አንዳንዴም ደግሞ ፔፕሲን ከሚለው በጨጓራ ውስጥ ከሚገኘው ኤንዛይም በመነሳት እንደተሰጠው ሲነገር ይደመጣል። በዚህ መንገድ በመድኃኒት መደብሮች ውስጥ ሲሸጥ ከቆየ በኋላ በኩባያነት ፔፕሲ ኮላ የሚለውን የራሱን የንግድ ስም ይዞ ገበያውን የተቀላቀለው ፔፕሲ ከአነቃቂነትና ኃይል ሰጪነት ጋር የተያያዘውን የኮካን ምርት በሂደት ሊገዳደር የሚችል ይበልጥ ጣፋጭነት ያለው እንደ ቫኒላን የመሳሰሉ የተለያየ ቃናና ጣዕም ወይም flavor ያላቸው ተፈጥሯዊ ግብአቶችን በመጠቀም የተዘጋጀ ለስላሳ መጠጥ ሆኖ ብቅ አለ። በእርግጥ የለስላሳ መጠጥ ገበያውን ከሱ 10 ዓመት ቀድሞ በጀመረው ኮካኮላ ከፍተኛ የበላይነት ከመያዙ የተነሳ ኮካኮላን ለመምሰል የጣሩና ኮላ የሚል ቅጥያን ያስከተሉ ሌሎች ብዙ ኩባንያዎች ብቅ ቢሉም ከፔፕሲ በስተቀር ሌሎቹ በሙሉ የመክሰም ወይም የመዋጥ ዕጣ እንደደረሰባቸው ስለ ኩባንያዎቹ ታሪክ ጥናት ያደረጉ ባለሙያዎች ይናገራሉ። የሁለቱ ኩባንያዎች የዘመናት ፉክክርና ባላንጣነትም በዚህ መልክ ተጀመረ። ኩባንያዎቹ በወቅቱ አዲስ ፋሽን የነበረውን የለስላሳ መጠጥ ምርት በማህበረሰቡ ዘንድ እንዲለመድ ገና ከጅምሩ ነበር ማስታወቂያን በስፋት መጠቀም የጀመሩት። በዚህ ረገድ ለምሳሌ ፔፕሲ በ20ኛው መቶ ክፍለ ዘመን የመጀመሪያ ዓመታት ለወቅቱ እጅግ ከፍተኛ የሆነውን እስከ 100,000 ዶላር የሚደርስ ገንዘብ ለማስታወቂያ መዋሉን ምን ያህል ተፎካካሪ ሆኖ ለመዝለቅ እንደቆረጠ የሚያሳይ ነው ይላሉ ስለ ኩባንያዎቹ ታሪክ ጥናት ያደረጉ ሙያተኞች። ሆኖም የእነዚህ ሁለት ግዙፍ ኩባንያዎች ፉክክር እንዲህ ከፍተኛ ገንዘብ ለማስታወቂያ በመዋል የሚቆም ብቻ አልነበረም። ኩባንያዎቹ ለምሳሌ ኮካኮላ እንዳደረገው የለስላሳ መጠጥ ምርቱን መሰረታዊ ውህዶች ቀመር ሚስጥር አድርጎ ከመያዝ አንስቶ የምርታቸውን የይዘት መጠን፣ የሚሸጡበትን ዋጋ እንዲሁም ታሽገው ለተጠቃሚው የሚቀርቡበትን መንገድ ጨምሮ የተለያዩ ለውጦችን በማድረግ በገበያው ላይ ይበልጥ ትርፋማና የበላይ ለመሆን ጥረዋል። እንደ ተፎካካሪ ድርጅትነታቸው በየራሳቸው ከሚከተሏቸው የንግድ ስልቶች ውጪ ሀገራዊና ዓለም አቀፋዊ ሁኔታዎችንም ለዓላማቸው መሳካት እንደ ጥሩ አጋጣሚ ከመዋል መቼም ወደ ኋላ ብለው አያውቁም። በተለይም ኮካ በዚህ በኩል የበለጠ ተጠቃሚ እንደነበር ይነገራል። እነዚህን ሀገራዊ ሁኔታዎች ሁለቱ ኩባንያዎች በምን መልኩ የፉክክራቸው አካል አድርገው እንደተጠቀሙ ከመመልከታችን በፊት የኮካኮላና የፔፕሲ ፉክክር ዋና ዋና መገለጫዎችን እንመልከት። ለዚህ ጥንቅር ዋቢ ያደረግናቸው ምንጮች እንደሚገልጹት ኮካኮላና ፔፕሲ በዚህ የመፎካከር ሂደት ለንግዱ ዓለም ያስተዋወቋቸው በርካታ አዳዲስ ነገሮችም አሉ። በአጠቃላይ ሲታይ ግን ኮካኮላ በደንበኞች ዘንድ ከአንድ ከለመዱት ምርት ውጪ ላለመጠቀም ሁኔታን ወይም brand loyalty ን ለማስጠበቅ መጣር፣ ግርማ ሞገስ ላላቸው ማስታወቂያዎች ያለ ስስት ገንዘብ ማውጣት፣ በዘመኑ በንግዱ ዓለም አብዮታዊ ለውጥ ነበር በሚባለው የ franchise የንግድ ስምምነት አብረው የሚሰሩ እንዲሁም የድጎማ ወይም subsidy ድርጅቶችን በሌሎች ሀገሮች መክፈት፣ በተመሳሳይ ምርት ላይ የተሰማሩ ትናንሽ ድርጅቶችን ገዝቶ ወደ ራሱ መጠቅለል፣ የምዕራብ አውሮፓን ከአሜሪካ ቀጥሎ ሌላኛው ትልቁ የገበያ መዳረሻ በማድረግ እንዲሁም ትኩረቱን በዓለም አቀፋዊ ሁኔታዎች ላይ በማድረግና ከአሜሪካን መንግስት ወታደራዊና ዲፕሎማሲያዊ ግንኙነትና እንቅስቃሴ አንጻር በመቃኘት ከመንግስቱም ጋር ያለውን የቀረበ ግንኙነት መጠቀም የኮካኮላ ኩባንያ የተገበራቸው ስልቶች ዋና ዋና መገለጫዎች ናቸው ይላሉ። በአንጻሩ ፔፕሲ የሸማቾችን ትኩረት ከምርት ታማኝነት ወደ ምርት ይዘት እንዲዞር ግፊት የማድረግ፣ የብዙሃኑ የማህበረሰብ ክፍል በተለይም ወጣቱን ክፍል ያማከለ የምርትና የማስታወቂያ መንገድን መከተልና ማህበረሰባዊ ፋይዳ ያለው ምርት ተደርጎ እንዲታሰብ ሁሌም መጣር፣ በሀገር ውስጥ የሚከሰቱ ማህበራዊና ኢኮኖሚያዊ ሁነቶችን በጥሩ እድልነት ለመጠቀም መቻል፣ ላብነትም እስከ 1960ዎቹ በአሜሪካን ሀገር ውስጥ የታዳጊ ህጻናትና ወጣቶችን ቁጥር መጨመር ተከትሎ እንደቀመረው The Pepsi Generation እንደሚለው አይነት በጣም ሳቢ የሆኑ የንግድ መፈክሮች አማካኝነት የማጠናከር አካሄዱ፣ በማስታወቂያ በኩል እንደ ማይክል ጃክሰን አይነት ዝነኛ ሰዎችን ተጠቅሞ ምርቱን ማስተዋወቁ ከጉልህ የንግድ ስልቶቹ መገለጫዎች መካከል መሆናቸው በባለሙያዎች ይነሳል። የኮካና ፔፕሲ ለ130 ዓመታት የዘለቀ ባላንጣነት በይበልጥ የተንጸባረቀባቸውን አጋጣሚዎች በመጠኑ ዘርዘር አድርገን እንመልከት። የአንደኛው የዓለም ጦርነት በተካሄደባቸው ከ1914 እስከ 1918 እንደ አውሮፓውያን ድረስ በነበሩት 4 ዓመታት በጦርነቱ ላይ ተሳታፊ በነበሩትና በኢንዱስትሪ የለሙት እንደ እንግሊዝና ፈረንሳይ ኋላም አሜሪካ በአንድ ወገን፣ ጀርመንና አጋሮቿ በሌላ ወገን ሆነው ውጊያ በመግጠማቸው ምክንያትና የተመረተው ሁሉ ወደ ጦርነቱ እንዲውል በመደረጉ ሳቢያ ከፍተኛ የሆነ የኢንዱስትሪዎች የምርት ግብዓቶች እጥረት ተከስቶ ነበር። ከግብዓቶቹም መካከል ከፍተኛ እጥረት የነበረው ስኳር ላይ ነበር። ስኳር ደግሞ የለስላሳ መጠጥ አምራቾች ዋነኛ የምርት ግብዓት ነው። ለማንኛውም በእጥረቱ ምክንያት ስኳር በራሽን እንዲከፋፈል ተደርጎ ነበር። ኮካኮላና ፔፕሲም ስኳር ማግኘት የሚችሉት ልክ እንደ ሌሎቹ ሁሉ በራሽን ብቻ እንደሆነ በተገለጸበት ወቅት ለአሜሪካ ወታደሮች ምርቱን የሚያቀርበው ኮካኮላ አንድም ይህን የምርት አቅራቢነቱን ምክንያት በማድረግና ወደ አሜሪካ መንግስት ኃላፊዎች በመቅረብ ራሽኑ እሱን ሊመለከተው እንደማይገባ በማሳመን ቀድሞ የሚያገኘው የስኳር አቅርቦት ሳይቀንስ እንዲቀጥል ለማድረግ በመቻሉ በገቢ በኩል ሳይጎዳ መቀጠል ችሏል። በሌላ በኩል ከፍተኛ ስኳር በምርት ውስጥ የሚጠቀመው ፔፕሲ በስኳር አቅርቦት ረገድ ያጋጠመው ችግር ለከፍተኛ ኪሳራ ዳርጎታል። ከዚህ ኪሳራ ለማገገምም የወሰደበት ጊዜ ረጅም ነበር። እናም ለማንሰራራት የሚያስችለውን አጋጣሚ ሲጠብቅ ቆይቶ ከ1923 አንስቶ በአውሮፓና በአሜሪካ ተከስቶ የነበረውንና The Great Depression ተብሎ የሚታወቀውን የኢኮኖሚ ቀውስ እንደ ጥሩ ዕድል ተጠቀመበት።
በወቅቱ በአሜሪካ ሕዝብ ዘንድ በተለይም የአነስተኛና መካከለኛ ገቢ ያለው የማህበረሰብ ክፍል የገንዘብ አቅም በጣም ተዳክሞ የነበረ መሆኑን መነሻ በማድረግ በኒኬል 5 ሳንቲም ይሸጥ የነበረውን የኮካ ኮላ ምርት ይዘት በተመሳሳይ ዋጋ እጥፍ የሚሆን የፔፕሲ መጠጥ ይዘትን ለገበያ ቀረበ። በወቅቱ በአንድ ጊዜ በብዙ ሀገራት ለመተላለፍ የመጀመሪያው እንደሆነ የሚነገርለትን ዝነኛ የሬዲዮ ማስታወቂያ በማስነገርና ምርቱንም በስፋት ለሽያጭ በማቅረብ ባገኘው ገቢ ለዓመታት ከገጠመው ኪሳራ ለማንሰራራትም ችሏል። ፔፕሲ በዚህ መንገድ ለማገገም ሲሞክር በኮካ በኩል ሌላ ፈተና ገጠመው። ይህም ፔፕሲ ኮላ ከሚለው የምርቱ የንግድ ስያሜ ጋር የተያያዘ ነበር። ፔፕሲ ኮላ የሚለው ስያሜ ከኮካ ኮላ ጋር እንዲመሳሰል ሆን ተብሎ የወጣ ነው በሚል ክስ ያቀረበው ኮካ ኮላ ክሱ ተቀባይነት አግኝቶ ፔፕሲም ኮላ የሚለውን ቅጥያ በማንሳት ፔፕሲ ብቻ ተብሎ ለመጠራት ተገደደ። ይህን ስያሜውን እንደያዘ የኮካ ኮላ ተቀናቃኝ ድርጅት ሆኖ ቀጠለ። ኮካ ኮላ በገበያው ላይ የበላይነቱን ለማረጋገጥ ሌላ አንድ የተገበረው የንግድ ስልት ነበር። ይህም ቀደም ሲል እንደተጠቀሰው በ franchise የንግድ ስምምነትና በድጎማ በሌሎች ሀገሮች የኮካ ማምረቻ ፋብሪካዎችን መክፈት ነበር። ይህ አሰራር በወቅቱ አዲስ አይነት አሰራር እንደነበርና የኮካኮላን የፋይናንስ አቅም በከፍተኛ ሁኔታ ለማሳደግ እንደረዳው ባለሙያዎች ይናገራሉ። በተለይም ደግሞ በ1930ዎቹና በ1940ዎቹ መጀመሪያ ዓመታት የአሜሪካ ባለሀብቶች በብዛት በመግባት ኢንቨስት ሲያደርጉባት በነበረችውና ሕዝቧም የአሜሪካውያንን የአኗኗር ዘይቤ መከተል በጀመረባት ጀርመን ውስጥ ኮካ ምርቱን በስፋት ለሽያጭ አቅርቦ ከፍተኛ ትርፍን ለማካበት ችሏል። ሁኔታዎች በዚህ መልኩ ከቀጠሉ በኋላ በ1940ዎቹ መጀመሪያ ላይ የጀርመን የውስጥ ፖለቲካ ላይ አንድ አዲስ ለውጥ ተከሰተ። ይህም በአዶልፍ ሂትለር የሚመራው የናዚ ፓርቲ ስልጣን መያዙ ነበር። ይህ አዲሱ የሂትለር መንግስት አደገኛ የጦረኝነትና የዘረኝነት ዝንባሌን እያሳየ በመጣባቸውም ዓመታት ጭምር ኮካኮላ በጀርመን ቅርንጫፉ አማካኝነት ምርቱን ለዚህ መንግስት በብዛት በማቅረብ ንግዱን ከማጧጧፍ ወደ ኋላ አላለም። ከናዚ መንግስት ጋር አብረው የሰሩ ትልልቅ ኩባንያዎችን በተመለከተ ጥናታዊ ፊልም የሰሩ አንድ ባለሙያ ይህን በተመለከተ ሲናገሩ የንግድ ድርጅቶች ትልቅም የሆኑ ትንሽ የሚሰሩበትን ሀገር ይመስላሉ። እንቅስቃሴያቸው በዚህ ሀገር ፈቃድና ፍላጎት ላይ የተንጠለጠለም ነው። ልክ ሀገራት ከመርህ ውጪ የሆኑ እርምጃዎችን እንደሚወስዱት ሁሉ ኩባንያዎችም ከንግድ ስነ ምግባር መርህ ውጪ እንደ ናዚ ጀርመንን ከመሰሉ ጨካኝ መንግስታት ጋር አብሮ እንደ መስራትን የመሰለ ትርፍን ብቻ ማዕከል ያደረገ አካሄድን ሲከተሉ ይታያሉ ይላሉ። ይህ የሶሻሊዝም ፍልስፍና አባት የሚባለው ካርል ማርክስ የተናገረውንና የቡርዣው መደብና የኢኮኖሚ ስርዓት አንድና አንድ ዓላማ በየትኛውም መንገድ ትርፍ ማጋበስ ነው የሚለውን አስተያየት የሚያጠናክር ነው። የሆነ ሆኖ ኮካኮላ በጀርመን ውስጥ የነበረው የንግድ እንቅስቃሴ ላይ እክል የሚፈጥር ሁኔታ ተከሰተ። ይህም የጀርመን ሕዝብ በአዶልፍ ሂትለር መሪነት የጀርመን ብሔረተኝነትን በስፋት ማቀንቀን መጀመሩና የምዕራባውያን ኩባንያዎችም በጀርመን ውስጥ እንዳይሰሩ የማድረግ ዝንባሌ ነበር። በአንድ በኩል የለስላሳ መጠጥ ኢንዱስትሪው ከፍተኛ ገቢ የሚያስገባ ነው። በዚያ ላይ በማህበረሰቡ ዘንድ ምርቶቹን የመጠቀም ባህል ዳብሯል። በሌላ በኩል ደግሞ የየሀገራቱን የፖለቲካ ግንኙነት ተከትሎ ይህን መሰል ክፍተት ተፈጥሯል። በተለይም ደግሞ በጦርነቱ ከጀርመን ተቃራኒ በተሰለፈችውና በዓለም የመርከብ ትራንስፖርት ዘርፍ ጉልህ ተጽዕኖ የነበራት እንግሊዝ አንዳንድ ወሳኝ የባህር መጓጓዣ መስመሮችን በመዝጋቷና በሀገራቱ መካከል በተደረጉት የንግድ እቀባዎችና ክልከላዎች የተነሳ የምርት ግብዓቶች አቅርቦት በመስተጓጎሉና ኋላም መቋረጡን ተከትሎ ጀርመን ውስጥ የነበረው የኮካ ቅርንጫፍ በራሱ ተገንጥሎ ሌላ አዲስ የለስላሳ መጠጥ ምርት ለመፍጠር ተንቀሳቀሰ። ይህም ለጀርመናውያን የአኗኗር ዘዬና ስሜት የቀረበና የራሱን ቃናና ጣዕም የያዘ ነው የተባለውን ምርት ወለደ። ይህ አዲስ ምርትም ፋንታ ይባላል። ስያሜውም ፋንታዚ ወይም ምናብ ፈንጠዝያ የሚል ትርጉም ካለው የጀርመን ቃል የመጣ እንደሆነ ይነገራል። ፋንታ በጀርመን የኮካኮላ ምትክ ከመሆኑ አንጻር ስያሜው በአማርኛም ሳያስኬድ አይቀርም። ለማንኛውም በዚህ መልኩ በጀርመን ውስጥ የነበሩ የምግብ ተረፈ ምርቶችንና ምናልባትም ፍራፍሬዎችን በግብዓትነት በመጠቀም ተመርቶ በገበያው ላይ በመሰራጨት ዛሬም የቀጠለው ፋንታ ብዙዎች ከጀርመን ናዚ ትልልቅ ፈጠራዎች ውስጥ አንዱ አድርገው ይጠቅሱታል። ወደ ጀመርነው ጉዳይ ተመልሰን ከ1939 እስከ 1945 ድረስ የሁለተኛው የዓለም ጦርነት በተካሄደባቸው ዓመታት የነበረውን ሁኔታ ኮካኮላና ፔፕሲ ከኩባንያቸው የምርትና የገበያ እንቅስቃሴ አንጻር በምን መልኩ አስተናገዱት የሚለውን በመጠኑ እንመልከት።
ልክ እንደ መጀመሪያው የዓለም ጦርነት ሁሉ በዚህኛውም ላይ የስኳር አቅርቦት እጥረት በመከሰቱ የራሽን አሰራር በድጋሜ ተግባራዊ ተደረገ። ኮካኮላ አሁንም ወደ አሜሪካ መንግስት ቀርቦ ለዚህ ችግር መላ ከመሻት ወደ ኋላ አላለም። አሁንም የራሽን የስኳር አቅርቦት እሱን ሊመለከተው እንደማይገባ፣ የሚያመርተው ምርትም ጦርነቱን ዘግይታ ለተቀላቀለችው ሀገር አሜሪካ ወታደሮች የምግብና የጦር መሳሪያን ያህል አስፈላጊ መሆኑን አበክሮ በመግለጽና የአርበኝነት ስሜትን ቀስቃሽ በሆኑ የንግድ መፈክሮች በማጀብ ምርቱን ለወታደሩ ማቅረቡን ቀጠለ። ኮካ በዚህ ሳይቆም በጦርነቱ ምክንያት ምርቱን ቀደም ሲል ይሸጥባቸው ወደ ነበሩት የዓለም ክፍሎች ለማዳረስ በሰሜን አፍሪካ ከጀርመን ጦር የጥቃት ኢላማ ራቅ ባሉ ስፍራዎች ተጨማሪ ማምረቻ ፋብሪካዎች እንዲተከሉ የአሜሪካን መንግስት በማግባባት እንዲቋቋሙ አድርጓል። ኮካኮላ ያሉትን መንገዶች ሁሉ ለዓላማው መሳካት በመጠቀም በጦርነቱ ዓመታት በአጠቃላይ 10 ቢሊዮን ጠርሙሶችን መሸጥ እንደቻለ በዚህ ዙሪያ ጥናት ያደረጉ ባለሙያዎች ይገልጻሉ። ኩባንያው ከዚህ እጅግ ከፍተኛ ሽያጭ ባሻገር ከአሜሪካውያን ባህል፣ ከነጻነትና ከዲሞክራሲ ጋር የተቆራኘ ምስልን በሌሎች ሀገሮችም ጭምር በመገንባት ለረጅም ጊዜያት የዘለቀ የገበያ ዕድል በመፍጠር እንደተሳካለት፣ እንዲሁም ምርቱ አሜሪካ ለውጭ ሀገር ካቀረበቻቸው ስኬታማ የውጭ ምርቶች ውስጥ አንዱ መሆኑን ባለሙያዎቹ ጨምረው ያነሳሉ። ከኮካ የሀገርን ፖለቲካዊ ሁኔታ ለንግድ ጥቅም የማዋል ስልት ትምህርት የወሰደ የሚመስለው ፔፕሲ ምንም እንኳን ኮካኮላ የአሜሪካ ጦር ኃይልን የምርት አቅርቦት በብቸኝነት መቆጣጠሩን በማንሳት ቢተቸውም የንግድ ምልክቱን ቀለማት ከአሜሪካ ባንዲራ ጋር በማመሳሰልና ሰማያዊ፣ ነጭና ቀይ ቀለማት እንዲይዝ በማድረግ ከወቅቱ ሁኔታ የድርሻውን ለማትረፍ መጣሩ አልቀረም። ሁለቱ ኩባንያዎች ከጦርነቱ ማብቃት በኋላም የአሜሪካን የውጭ ግንኙነት ዝንባሌ ላይ በመመስረት በሌሎች የዓለም ክፍሎች አዳዲስ ገበያዎችን ለመፍጠር ባደረጉት እንቅስቃሴ ኮካኮላ በምዕራብ አውሮፓና ቻይና፣ ፔፕሲ ደግሞ በሶቪየት ህብረትና ኋላም በአረብ ሀገራት ምርታቸውን በስፋት ለመሸጥ ችለዋል። የኩባንያዎቹ በተለያዩ የዓለም ክፍሎች ላይ ያላቸው የገበያ የበላይነት ዛሬም ድረስ የፖለቲካው ተጽዕኖ እንዳረፈበት ነው። ሌላው ከሁለቱ ኩባንያዎች የፉክክርና ባላንጣነት ታሪክ ጋር ተያይዞ ሊነሳ የሚገባው በማስታወቂያ ረገድ የሚያፈሱት መጠነ ሰፊ መዋዕለ ንዋይ፣ የሚከተሏቸው የማስታወቂያ መንገዶችና የሸቀጥ ምስል ግንባታ ጉዳይ ነው። በዚህ ረገድ ፔፕሲ The Pepsi Challenge የሚል ስያሜ የሰጠው የማስታወቂያ ዘመቻ በተለየ መልኩ ተጠቃሽ ነው። ፔፕሲ በዚህ ዘመቻው በአሜሪካ ከተሞች ውስጥ ድንገት በጎዳና ሲጓዙ ያገኛቸውን ሰዎች አስቁሞ ከሁለት በተመሳሳይ መልኩ ታሽገው ከቀረቡ የለስላሳ ምርቶች መካከል የትኛው ፔፕሲ መሆኑን እንዲለዩ ባደረገባቸው አጋጣሚዎች በብዙዎች ዘንድ ተመራጭ ሆኖ መገኘቱ ለፔፕሲ አስደሳች፣ ለኮካኮላ ደግሞ የሚያበሳጭ ነበር። ውጤቱ የሁለቱ ኩባንያዎች የኖረ ባላንጣነት ላይ በገበያው ላይም ቀላል የማይባል ተጽዕኖ ከመፍጠሩ የተነሳ ኮካኮላ የሰጠው ምላሽ ለጊዜው ቀደምትነቱንና ለዓመታት ይዞት የቆየውን የበላይነት ወደ ጎን አድርጎ የምርቱን ይዘት መለስ ብሎ ከመፈተሽ አልፎ ሌላ አዲስ ምርት እስከ ማምረት የደረሰ ነበር። ይህንን በተመለከተ አስተያየት የሚሰጡ ባለሙያዎች ፔፕሲ በዚያን ያህል መተማመን አደባባይ ወጥቶ የጣዕም ውድድሩን ሲያደርግ ነገሩ በኮካኮላ ዘንድ እንደተገመተው በሚያመርተው ምርት ላይ የተለየ አዲስ ገጽታ ወይም የይዘትና ጣዕም ለውጥ አምጥቶ ሳይሆን ብልጠት የተሞላበት የንግድ ስልትን በመጠቀሙ ነበር ይላሉ። ይህን ሲያስረዱም የሰው ልጅ ምላስ በተፈጥሮ ከሚለያቸው አራቱ የጣዕም አይነቶች መካከል አንዱ የጣፋጭ ጣዕም በመሆኑና ፔፕሲ በምርቱ ውስጥ በዛ ያለ የስኳር መጠን በመጠቀሙ ምክንያት ያኔ ለስላሳ መጠጦቹን እንዲቀምሱ በተጠየቁት ሰዎች ይበልጥ ጣፋጭ ሆኖ መገኘቱ አግዞት መሆኑን ባለሙያዎቹ ያስረዳሉ። ሁለቱ ድርጅቶች ይህን ከመሰለው አዎንታዊ የገበያ የበላይነት በተቃራኒ ከገበያ ማስፋፋትና ማስታወቂያ ዘመቻዎቻቸው ጋር በተያያዘ በክፉ የሚነሱባቸውና ያልተጠበቀ አሉታዊ ውጤት ያስከተሉ ልዩ ልዩ አጋጣሚዎችም አሉ። ኮካኮላ ከአሜሪካ ባህልና የፖለቲካ እሳቤ ጋር በማቆራኘት ራሱን ከማስተዋወቁ የተነሳ የአሜሪካና የአረቡ ዓለም ሀገራት ግንኙነት እየሻከረ መምጣቱን ተከትሎ ተፈላጊነቱ መቀነሱ በአሉታዊ ውጤትነት ሊነሳ የሚችል ነው። ፔፕሲ ደግሞ በ2017 የሰራው ማስታወቂያ የእስልምና ሃይማኖት ተከታዮችን በማስቀየሙ ምክንያት በማህበራዊ ሚዲያ ምርቱን እንዳትገዙ የሚለውን አድማ ብዙዎች በመቀላቀላቸው የተነሳ ስሙ እንዲጠለሽ ሆኗል። ይህም ፔፕሲን በኩባንያ ደረጃ በይፋ ይቅርታ እንዲጠይቅ ያስገደደ አጋጣሚም ነበር። የማስታወቂያን ነገር ካነሳን ሁለቱ ኩባንያዎች በዓለም ላይ ከፍተኛ የሆነ ገንዘብ ለማስታወቂያ ከሚያወጡ ድርጅቶች መካከል ሲሆኑ በአሁኑ ሰዓት ኮካ እስከ 6 ቢሊዮን ዶላር፣ ፔፕሲ ደግሞ እስከ 5.8 ቢሊዮን ዶላር ለማስታወቂያ እንደሚያውሉ ይነገራል። ከኮካ ኮላና ፔፕሲ ፉክክር ጋር የተያያዙ አንዳንድ አስገራሚ ጉዳዮች። አንዱ ምናልባትም በብዙዎች ዘንድ አስገራሚ ሆኖ መታየቱ መልሶ አስገራሚ የሚያደርገው ነው። ይህም የኮካኮላ ምርት መሰረታዊ ውህድ ቀመር ዛሬም ሚስጥር እንደሆነ ቀጥሏል የሚለው ነገር ነው። እዚህ ጋር ኩባንያው በገበያው ላይ የበላይነቱን ለማረጋገጥ እስከረዳው ወይም ሌላ ምክንያት እስካለው ድረስ በሚስጥር መያዙ ምን ያስገርማል ሊባል ይችላል። በዚህ ዙሪያ ባለሙያዎች ማብራሪያ እንዲሰጡበት ጋብዘን ስናበቃ እውነት ከኬሚስትሪ እውቀት በመነሳት የተፈጠረን የመጠጥ ውህድና በውስጡ ያሉት ነገሮች በምን ቀመር እንደተዋሃዱ ማወቅ የሰውን ልጅ የዘረመል ቅንብር ጠልቆ ላጠናው፣ የአንድን ቁራጭ አጥንት ዕድሜ በሚሊዮን ዓመታት ወደ ኋላ ሄዶ በሚያሰላው፣ ሰማዩን፣ ጠፈሩን፣ ምድሩንና ባህሩን ሲበረብር ለኖረው የሳይንሱ ዓለም የአንድ የለስላሳ መጠጥ ኬሚካላዊ ውህድ በምን ቀመር እንደተፈጠረ ማወቅ ይሳነዋልን ብለን ጠይቀን ወደ ሌላው እንለፍ። ምናልባት በመጠኑም ቢሆን ትኩረትን ያዝ የሚያደርገው ኮካኮላና ፔፕሲ ልክ እንደ ሌሎች ትልልቅ የምግብና የመጠጥ ምርት አምራች ድርጅቶች የሰዎችን የስሜትና የፍላጎት ሁኔታ ምናልባትም ሐሳባቸውን ጭምር ጠልቆ ለመረዳት ወይም ለመተንተን የሚሞክረውን የ artificial intelligence በመጠቀምና ምርምር በማድረግ በገበያው ላይ ይበልጥ ተፈላጊነታቸው እንዲጨምርና ይህን ቴክኖሎጂ ለማሳካት ለሚሹት ግብ ሁሉ እንደ አቋራጭ መንገድ በስፋት በመጠቀም ላይ መሆናቸው ነው። ሶስተኛው ግን ማስገረም ብቻ ሳይሆን ሊያስደነግጥም ይችላል። ኮካ ኮላ ከካናቢስ እጽ የለስላሳ መጠጥ ለማምረት በማቀድ ለዓመታት ሲያደርገው የቆየው ግን ይፋ ያላደረገው ምርምር። ለማንኛውም የእነዚህ ሁለት ባላንጣዎች ፉክክር የት ያደርሳቸው ይሆን? እኛ ግን ጥንቅራችንን በዚሁ አበቃን።